ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ዛሬ እንግዲህ ትክክለኛ የሮዝመሪና የቫዝሊን ጭቃ ቅባት አሰራርና እንዲሁም አጠቃቀም ይዤላችሁ መጥቻለሁኝ። ከዚህ በፊት ሰርቸው ብዙዎቻችሁ በጣም ነው የወደዳችሁት። እኔም በጣም እየወድጀው ነው የጨረሱት ከሚገርማችሁ ማለት ነው። እና አሁን ድጋሚ ደግሞ ያኔ ጭቃ ቅባት ነው፣ ግን ዛሬ ደግሞ በቫዝሊን እንዴት ነው ትክክል አጠቃቀሙን አሰራሩን ይዤላችሁ መጥቻለሁ። በተለይ ፀጉራችሁ ለሚነቃቀል፣ ለሚረግፍ እንዲሁም ደግሞ ገጫፉ ለሚደርቅ፣ አላድግ ላላችሁ፣ ለፀጉር እድገት፣ ከግንባር ለሸሸ በጣም አሪፍ የሆነ ጭቃ ቅባት ነው። ጭቃ ቅባት የለኝም ብሎ መጨነቅ የለም ማለት ነው። እንዲሁም ደግሞ በጭቃ ቅባት መስራት ይቻላል ወይ ብላችሁ ለጠየቃችሁኝም በዛውም መልስ ይሆናችኋል ዛሬ። እዚህ ጋር እንግዲህ ቪዲዮን እስከ መጨረሻው ብትከታተሉ ለእናንተም ተጠቃሚ ትሆናላችሁ። እንግዲህ እዚህ ጋር ይዤ የመጣሁት እንግዲህ ሮዝመሪ ነው። ሮዝመሪ ምንድነው ለምትሉ ጥብስ ቅጠል ነው። ጥብስ ቅጠል እንግዲህ እኔ የደረቀውን የተጠቀምኩት፣ እርጥቡም ታላችሁ እርጥቡን መጠቀም ትችላላችሁ። ግን እርጥቡን ያው ስትጠቀሙ በደንብ እሳት ላይ መጣድ አለባችሁ ማለት ነው፣ ውሃ እንዳይኖረው እና እንዳይበላሽባችሁ። ግን ደረቅ ከሆነ ምንም ችግር የለውም ማለት ነው። እዚህ ጋር እንግዲህ አንድ ማንኪያ ሮዝመሪ ነው የተጠቀምኩት ወይም ጥብስ ቅጠል ማለት ነው። እንግዲህ በአረበኛ ትጠይቁኛላችሁ። እንግዲህ የሚጻፈው ራሱ ላው ላይ ሮዝመሪ ተብሎ ነው ማለት ነው። እና እዚህ ጋር እንግዲህ መፍጫ አለችኝ። መፍጫ ላይ እንደገና እፈጨዋለሁኝ። አንድ ማንኪያ ነው የምጠቀመው። እናንተ እንደመጠናችሁ መስራት ትችላላችሁ። በዛ አድርጋችሁ ብዙ ከሆናችሁ ለአንድ ሁለት ለሶስት ሰው የምትጠቀሙ ከሆነ አብዝታችሁ መስራት ትችላላችሁ። ምንም አይበላሽ፣ ምንም እንትን ስለማይሆን ማለት ነው። በዚሁ አጋጣሚ ደግሞ እንግዲህ እየሰራን ለቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እና እዚህ ጋር እንግዲህ ዱቄት በደንብ አድርጌ ፈጭቼዋለሁ፣ ግን በጣም ድቅቅ እስከሚል ድረስ አልተውኩትም ማለት ነው። ለምን ታላችሁኝ? ያው ድቅቅ ሲል ብናኝ ወደ ውስጥ ገብቶ እንትን እንዳይል ዝቃጭ እንዳይሆን ነው እንጂ ሌላ ችግር የለውም ማለት ነው። እና እዚህ ጋር ብረት ነክ ነገር አለች መስሪያ። እናንተም እንደዚሁ አይነት ቢሆን አሪፍ ነው። እናንተ በምትሰሩበት እንደዚህ አይነት ነገር ቢኖራችሁ ለእናንተ አሪፍ ነው። ለምን እሳት እንትን ላይ ውሃ ላይ ስንጥደው የማይሰበር ነገር ማለት ነው። እና እዚህ ጋር ደግሞ ትንሽ ምን ተጠቅሜ ያለውኝ ሮዝመሪ እንትን ቁርንፍድ ተጠቅሜ ያለው ማለት ነው። እና እዚህ ጋር እንግዲህ ቁርንፍድ ትንሽ አንድ አምስት ፍሬ ጨምሬበታለሁኝ። ያው እኔ ቁርንፍድ ሁሌም እወዳለሁ፣ ለፀጉሬ ስለሚስማማኝ ነው። ቁርንፍድ ታውቃላችሁ ለፎረፎር ለፀጉር እድገት በጣም አሪፍ ነው። እና እዚህ ጋር ደግሞ እንግዲህ እኔም ሁሌ የምጠቀመው ቫቲካ ነው። ቫቲካ ቅባት ሁሌም ከቤቴ አይጠፋም። ይሄ ነው በቃ እኔ በሚመጣልኝ ቅባት ነው የምሰራው። ባለኝ ነገር እናንተ ባላችሁ ቅባት መስራት ትችላላችሁ። እዚህ ጋር ደግሞ የወይራ ዘይት እንትን እያልኩኝ ነው፣ እሱን ነው የምጠቀመው። እንግዲህ ብዙዎቻችሁ ለፀጉሬ ሰርቸው ተስማምቶናል፣ ግን ፀጉር ይበጣጥሳል ወይ ብላችሁ ጠይቃችሁኛል። እንግዲህ ብዙ ጊዜ ተጠቅማችሁት፣ እኔ ግን አልተበጣጠሰም። አይ ልክ ማለት እኔም ስጠቀመው እኔ አይበጣጠስብኝም። ፀጉሬ በጣም ነው የሚስማማኝ እንትን ማለት ነው የወይራ ዘይት። እና እዚህ ጋር ዘይነት አለኝ ማለት ነው። እና የሚበቃኝን ያህል ነው። እና ብዙ ጊዜ የምሰራቸውን ጭቃ ቅባቶች ብዙዎቻችሁ እንደወደዳችኋቸው ነው እና አመሰግናለሁ። በጣም ነው የማመሰግነው። እኔ ራሱ በቃ በፍቅር ነው የምጨርሰው ከሚገርማችሁ ማለት ነው። እና እንደዚህ አድርጌ ሽታ የለው ምን የለው ምን የለው በጣም ደስ የሚል ነው። እና እንደዚህ አድርጌ ምን አደርጋለሁኝ? ውሃ ላይ ጥደዋለሁ። ከታች የፈላ ውሃ ላይ ጥደዋለሁኝ። ያው እንትን ላይ እሳት ላይ እንዳጥዱት፣ ለምን የደረቀ ነገር ስለሆነ ምን ይሆናል? እሳት ላይ ስንጥደው ይጨሳል ማለት ነው። ስለሚጨስ እንደዚህ መስራት ካልቻላችሁ ምን ታረጋላችሁ መሰላችሁ? እንደዚህ ጊዜ ከሌላችሁ፣ እንደዚህ እንትን ከሌላችሁ ምን ታረጋላችሁ? ቅባቱን ማለት ነው አንድ ላይ ብጥብጥ አድርጋችሁ ምን ታረጋላችሁ መሰላችሁ? በብርጭቆ እቃ ላይ አድርጋችሁ ለ3 ቀን ለ4 ቀን አስቀምጣችሁ ከዛ በኋላ ከ4 ቀን ከ3 ቀን በኋላ ጥልል ታደርጉና ከዛ ከታች አድርጋችሁ እንትን ነው መስሪያውን ቫዝሊኑን ማድረግ ትችላላችሁ ማለት ነው። ግን ሞቀ ውሃ ላይ ተስር አድርጋችሁ አቀልጣችሁ ማለት ነው። ከዛ ቀልቅሉት። ከዛ ምንም ጊዜ አይፈጅባችሁም ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ወደ መጣሁበት እንትን ስል ማለት ነው። ይኸውላችሁ በውሃ ስለሆነ የሚፈላው ከላይ ከጎንና ተጎን ምን እየሆነ ነው? እየተንተከተከ እየተንተከተከ እየሄደ ነው ማለት ነው። በደንብ እየመዘመዘው እና እጃችሁን እንትን አትበሉት። ከዛ ይህንን ማለት ከሱ ላይ አታንሱት ማለት ነው። ይህን ጥዳችሁ ለ10 ለ15 ደቂቃ እናንተ ግን ሌላ ስራ መስራት ትችላላችሁ። ጊዜ ምንም አይፈጅባችሁም። እንግዲህ እኔ ሁልጊዜም ቢሆን ባልዚንን በጣም ነው የምወደው፣ ለፀጉሬ በጣም ነው የሚመቸኝ እና ብዙዎቻችሁ ባልዚን ጥሩ አይደለም ያሸብታል ትሉኛላችሁ። እኔ ግን ሽበት አለብኝ፣ በነገራችን ላይ ሽበት አለብኝ። እኔ በሙቀት የወጣ ነው እንዲሁም ደግሞ በንዴት ነው መሰለኝ ያለ እድሜም እኔ ገና አስራዎች ውስጥ ነው ሆኜ የወጣብኝ ማለት ነው። እና እንደዛ ሆኖ ግን ትንሽ ነበረ ያኔ። አሁን ግን እየበዛም ነው። አሁን ደግሞ ውህዱን ስጠቀም ምን እየመጣ እንደሆነ ታውቃላችሁ? እየቀነሰ እየቀነሰ እየሄደልኝ ነው ማለት ነው። እና እንደዚህ አድርጌ አንድ ማንኪያ በትንሿ እንደምታዩት ሞላ አድርጌ ነው የጨመርኩት ማለት ነው። ምክንያቱም ሌላ ቅባት ስለምጨምርበት በሁለት አይነት መንገድ ነው እንዲሰሩ ያሳየኋችሁ። ብዙዎቻችሁ ማለት ትጠይቁኛላችሁ በጭቃ ቅባት መስራት ይቻላል ወይ ብላችሁ ስለምትጠይቁኝ ነው። እና አዎ በእርግጠኝነት በደንብ ይቻላል። በእንትንም መስራት ትችላላችሁ ብሎ ማጂክ በሱ ራሱ ማለት ነው። እሱን ቆይ አሳያችኋለሁ አሰራሩን ማለት ነው ጊዜ ሲኖረኝ። እና እዚህ ጋር እንግዲህ ምንድነው በደንብ አድርጌ ታቀለጥኩት በኋላ እዚህ ጋር እንግዲህ አቮካዶ ጭቃ ቅባት አለኝ። አቮካዶ እንግዲህ በጣም አሪፍ ነው ሽታው። እንደዚህ ቅልቅል እያደረጋችሁ ብትጠቀሙት አሪፍ ነው። ልፍጭቅ አይልባችሁም። አሁን ለምሳሌ የኛ ሀገር ይሄ አቮካዶ የሀገራችን አቮካዶ ጭቃ ቅባት ነው። ብቻውን ስንጠቀመው ቶሎ አይደርቅም፣ ልፍጭቅ ነው የሚለው ማለት ነው። ፀጉራችን ላይ ግን እንደዚህ እየቀላቀለም እንትን ከቅባት ጋር ስንቀባው ምን ይሆናል? አሪፍ ይሆናል ማለት ነው። ጥቅሙንም አይጎዳንም ራሱ ጫፉንም እንደገናም ደግሞ ወደ ውስጥ ራሱ አይመረግም ማለት ነው ፀጉራችን ላይ ሌሎች ቅባቶች ፈሳሽ ቅባት ስላለው ማለት ነው። እና እንደዚህ አድርጌ ሮዝመሪውን ጋር በደንብ አድርጌ ቀላቅለዋለሁ እንደምታዩት እስከሚቀልጥልኝ ድረስ ነው እንጂ እሳቱን ማጥፋትም ትችላላችሁ። እስከሚቀልጥላችሁ ድረስ ነው እንትኑ የማዘገየው ማለት ነው። እና እንደዚህ እንደምታዩት መልኩንም አሳምሮታል። በጣም ቆንጆ ነው የሆነው፣ ምክንያቱም እንትኑም አረንጓዴ ስለሆነ ማለት ነው። እና እሱን መግዛትም ትችላላችሁ። በቃ በሁለቱም አይነት መስራት እንደምትችሉ ነው ያሳየኋችሁ። እና እዚህ ጋር እንግዲህ ባዶ ባዶ እንትን አለችኝ እቃ ንጹህ ማለት ነው። እሱ ላይ አድርጌያለሁ። ለሁለተኛ ጊዜ ነው በነገራችን ላይ ስሰራላችሁ ሮዝመሪ ጭቃ ቅባት እና ማለት በፊት የሰራውላችሁ ከስር አለላችሁ። እሱንም እንደገናም ደግሞ በእንደዚህ አይነት መልኩ ራሱ ብትሰሩት አሪፍ ነው። ለጥያቄያችሁ መልስ ይሆናል ብዬ ነው እየላችሁ የመጣሁት ማለት ነው ዛሬ። እና እዚህ ጋር እንግዲህ እንደምታዩት ማጥለያው ይኸውላችሁ ዝቅጥ ብሎ ቶሎ ነው ትኩሱን ነው እንትን ማለት ያለባችሁ ማለት ነው። ትንሽ በረድ በረድ ታረጋችሁት በላይ አለበለዛ ማለት ነው እኛ ጋር ቀዝቃዛ ነው በጣም ወዲያውኑ እርግት ነው የሚለው ማለት ነው። ደቂቃ አይቆይም እና እንደዚህ ጥልል አድርጌ ጥቅጥቅ ባለ እቃ ላይ ብታጠሉት አሪፍ ነው። ከስር እንዳይዘቅጥባችሁ ዝቃጩ እንዳይገባ ግን ምንም አይሆንም። ግን ምንድነው ዝቃጩ እንትን ታለ ፀጉራችሁ ላይ እንትን እንዳይል ነው። እና እዚህ ጋር እንግዲህ ከአንድ ሰዓት በኋላ እንደዚህ ሆኖ ውጭ ላይ ነው ያረኩት፣ ፍሪጅ ውስጥ አላስቀመጥኩትም። እንደዚህ በሚያምር ሁኔታ ረግቶልኛል። ስታዩት ራሱ በጣም ውብ ነው። እና እዚህ ጋር እንግዲህ እየተቀባሁ አሳያችኋለሁኝ። የሁላችሁ ፀጉሬ እንግዲህ ንጹህ ነው። ይሄንን ቅባት ስንቀባ እንደ ማንኛውም ጭቃ ቅባት ፀጉራችንንም ታጥበን ሳንታጠብም እንደ ማንኛውም ጭቃ ቅባት በፈለግነው ጊዜ ነው የምንቀባውና ድርቅ ያለ ነው እንደምታዩት ማለት ነው። እና እንደዚህ አድርገን ጫፍ ጫፉን እንቀባለን ማለት ነው። ጫፉን ስሩን አንቀባም። ስሩን የምንቀባው ግንባሩን ከግንባራችን ብቻ ያለውን ነው እና ፊት ለፊታችን የሚሆነውን ብቻ ነው የምንቀባው። ምክንያቱም መሀል ራሳችንን ውስጡን መቀባት አንችልም። ለምን? ጭቃ ቅባት ውስጡን ተቀባን ቆዳችን ተቀባ ነው ድፍን ያደርገዋል እና አለ አይደለ የሆነ ይያዝና ቆሻሻ ይሰበስባል። በዛ ሰዓት ምን ይሆናል? ፀጉራችን አይንቀሳቀስም። ልክ እንደ ሰርዶ ተያይዞ ቁጭ ነው የሚለው ማለት ነው። ያ ማለት ፀጉራችን ታልተንቀሳቀሰ፣ ከቦታ ቦታ እንትን ታላለ፣ ቦታ ታላገኘ ፀጉራችን ምን ይሆናል? አያድግምም፣ ይያያዛልም። በቃ ችፍርግ ነው የሚለው ማለት ነው። እዛው እንትኑ ያው ቆዳችን ክፍት ሲሆን፣ ንጹህ ሲሆን፣ እንዲሁም ደግሞ ማስያዝ ስናደርገው ሲፍታታ ነው ፀጉራችን ሊያድግ የሚችለው ማለት ነው። እና እንደዚህ አድርጌ እንግዲህ የእኔ ሁልጊዜም ቢሆን ቅባት ስቀባ በመጀመሪያ ምን አደርጋለሁ? ጫፉን እንደዚህ እየቀነስኩ እየቀነስኩኝ እንትን እላለሁ፣ አበጥርና ምን አረጋለሁ? ገመድ ገምዳለሁ ወይ ቁጥርጥሮሽ እሰራለሁ። ጊዜ ታለኝ ቁጥርጥሮሽ ግን አሁን እኛ ጋር ብርድ ስለሆነ በብርድ ወቅት ቁጥርጥሮሽ አልሰራም። ለምን? ክፍት ስለሆነ ጭንቅላቴ ክፍትፍት ስለሚል ቆዳዬ እንትን ይላል፣ ራሴን ያመኛል፣ ብርድ ይመታልኛል ማለት ነው። እና እንደዚህ አድርጌ ገመድ አደርገዋለሁ። በጣም ነው የሚያምረው ገመድ ስገምዱት ራሱ ጫፉን እንደዚህ እየቀባችሁ ማለት ነው። እና ሁልጊዜም ቢሆን እንደዚህ ታጥባችሁ እርጥቡን ይሄን ቅባት ስትጠቀሙ እርጥቡን ሁልጊዜም ቢሆን ፀጉራችሁን ተቀቡ ማለት ነው። እና የዛሬ ቪዲዮ ይህንን ነው የሚመስል ነበረ። በእርግጠኝነት እንደምትወዱት አልጠራጠርም። ምክንያቱም ከዚህ በፊትም ብዙ ሰርቻለሁ፣ ብዙዎቻችሁ እንደወደዳችሁት ነው የነገራችሁኝ። እና እኔ ከእናንተ በላይ እውነቴን ነው ጠቅሞናል፣ በጣም ወደነዋል ስትሉ በጣም ነው ደስ የሚለኝ። እና ለምን ታላችሁ ሞራል ይሆነኛል። እና ቻው፣ ወዳችኋለሁ። Like፣ subscribe ማድረግ አትርሱ። ቻው፣ መልካም ጊዜ።